በገበታ ለሀገር መርሃ ግብር የሚለሙት የወንጪ፣ ጎርጎራና ኮይሻ ፕሮጀክቶች ያላቸውን እምቅ ተፈጥሯዊ ሀብት መነሻ በማድረግ የአካባቢውን ኢኮኖሚያዊ ሁኔታ ለመቀየር በሚያስችል መልኩ ለማልማት ዝግጅቶች ሲደረጉ ቆይተዋል። ለእነዚህ ፕሮጀክቶች ማስጀመሪያ የሚሆን የገንዘብ ድጋፍ የማሰባሰብ ስራዎችን በመሰራት ላይ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ በተገኙበት አጠቃላይ ፕሮጀክቶቹ የስራ ሂደትና የተዘጋጀላቸው የመነሻ ዲዛይን ላይ ውይይት ተደርጓል። በኦሮሚያ ክልል የወንጪ ሐይቆችን መሰረት አድርጎ የሚለማው ፕሮጀክት በሐይቁ ዙሪያ ያለውን የአካባቢውን ውብ ገጽታ ለቱሪስቶች የሚመች አድርጎ ከማዘጋጀት ባለፈም ስፖርታዊ ውድድሮችን ለማካሄድ የሚያስችሉ መሰረተ ልማቶች እንደሚገነቡለት በመነሻ ዲዛይኑ ላይ ተመላክቷል።
አብዛኛው ስፖርት ላይ ትኩረት ያደረገ ስራ ነው የሚሰራው። እንደዚሁም የ half marathon route track ተመርጧል። ያም በ investor እንዲለማ expect ይደረጋል። በዛ በ half marathon ላይ ሌሎች bicycle እና horse racing ም የመሳሰሉ activity ዎች እንዲካሄዱ ዲዛይናቸውና የ route መረጣቸው ተጠናቋል ማለት ነው። በጣም attractive እንዲሆን እና የአካባቢውን ባህል፣ የኦሮሚያን የኦሮሞን ሕዝብ culture ትኩረት ባደረገ መልኩ ዲዛይኖቹ መነሻ design concept design develop ተደርጓል።
ጥንታዊውን የጎርጎራ ከተማን መነሻ አድርጎ በጣና ሐይቅ ዙሪያ ያሉ ታሪካዊ ሀብቶችን ለማልማት ታልሞ በተዘጋጀው የጎርጎራ ፕሮጀክትም የአካባቢውን ገጽታ መቀየር የሚያስችል የመነሻ ዲዛይን ተዘጋጅቶለታል።
Propose የተደረገው በጣም ቆንጆ ጥሩ view ያለው 360 view ያለው ሬስቶራንት ይኖራል ፊት ለፊቱ ላይ ጉልቶ ግን ሰፋ ያለ ለትላልቅ መርከቦች ማረፊያ የሚሆን port እንዲሰራና ከላይ በጣም ከፍ ካለው ቦታ ላይ የ presidential suite ኦችን ወይንም ከፍ ላለ አገልግሎት ሊሰጡ የሚችሉ suite ኦችን ከ15 እስከ 20 የሚሆኑ እዛ ላይ ቢሰራ የሚል proposal ነው ያለው።
ከሁሉም ፕሮጀክቶች ሰፊ ቦታን የሚሸፍነው የኮይሻ ፕሮጀክት ያሉትን ታሪካዊና ተፈጥሯዊ ቦታዎችን መነሻ በማድረግ በአምስት ክላስተሮች ለማልማት ታቅዷል። ይህም የጨበራ ጩርጩራ ብሔራዊ ፓርክን ጨምሮ ያሉ ተፈጥሯዊና ሰው ሰራሽ ሀብቶችን ለቱሪዝም ምቹ በሚሆን ሁኔታ ለማዘጋጀት የሚያስችል የመነሻ ዲዛይን ተዘጋጅቶለታል።
ዛፍ ላይ ሆነው meditate የሚያደርጉባቸው፣ ቅድም ባልኩት መንገድ herbal medical center እና spa ዎች እንዲኖሩ በዚህ cluster ላይ አመላክተናል ማለት ነው። እንደዚህ አይነት platform ኦችንም መዝናኛዎችን በተለይ ለውጭ ቱሪስቶች ማሳየት እንችላለን። Sunset lodge ኦችን ከሪቤላ የሚባለው lake ላይ ማስቀመጥ እንደዚሁ እንደምንችል concept ኦችን አስቀምጠናል ማለት ነው። በ balloon መንቀሳቀስ ይቻላል። ያው controlled park ስለሆነ እንደዚሁ ተመሳሳይ fountain ኦች አሉ።
ጠቅላይ ሚኒስትር አብይ አህመድ እነዚህ ፕሮጀክቶች ሲጠናቀቁ ባለሀብቱ በቀጣይ በዚህ የኢንቨስትመንት ዘርፍ በስፋት እንዲሳተፍ መነሳሳትን የሚፈጥሩ ይሆናሉ ብለዋል።
ይህ ፕሮጀክት በክልልም ይሁን በፌዴራል መንግስት በጀት የሚሰራ አይደለም። ይሄ ፕሮጀክት ዋነኛ ዓላማው በአዲስ አበባ ላይ እንዳደረግነው ከተማን የማስዋብ ስራ በየክልል የተመረጡ ቦታዎች ላይ መነሻ entry point ህዝብ አስተባብረን፣ የልማት ድርጅቶች አስተባብረን፣ እኛ ጊዜያችንን እና ደሞዛችንን ሰጥተን እንድንሰራና ያንን ስራ ሳቢያ በማድረግ የግሉ ሴክተር እያስፋፋ እንዲሄድ ነው።
በሁሉም ክልሎች እነዚህ ፕሮጀክቶች የማስፋት ሰፊ የህዝብ ፍላጎት ቢኖርም አሁን ባለው ሁኔታ ግን እነዚህን ፕሮጀክቶች ብቻ ለማጠናቀቅ ይሰራል ብለዋል። የፕሮጀክቶቹ ስራ እስከሚጠናቀቅ ድረስ በፌዴራል መንግስት እንደሚመራ የገለጹት ጠቅላይ ሚኒስትር አብይ አህመድ የክልል መንግስታትም የመደገፍ ሚና ይኖራቸዋልም ብለዋል።
ፍላጎቶቻችሁ እንደዚህ ማደጋቸው፣ ለልማት ያለ ጉጉት መስፋቱ በጣም ጥሩ ነገር ነው። ግን ፍላጎት ከአቅም ጋር መጣጣም አለበት። ያለን አቅምና የምንፈልገው ካልጣጣመ ሁልጊዜ motto ኣችን ከትንሽ እንጀምራለን፣ እሱም በፍጥነት እያሳደግን የምንፈልገውን ትልቁን ነገር እናሳካለን ነው እንጂ ትልቅ ፈልገን ድንጋይ አስቀምጠን በኋላ ድንጋይ አስቀምጠን ያልጨረስንበትን ምክንያት እንናገራለን አይደለም። በዚህ እሳቤ የሶስቱን ክልል ርዕሳነ መስተዳድሮች መገንዘብ ያስፈልጋል። ሁለተኛው ስራው ተጀምሮ እስከሚያልቅ የፌዴራል መንግስት ፕሮጀክት እንጂ የክልሎች ፕሮጀክት አይደለም። እኛ ከእናንተ የምንፈልጋቸውን ድጋፎች ታደርጋላችሁ። ልክ ስንጨርስ ቁልፉን አስረክበናችሁ እንወጣለን። መሀል ላይ እንደ ሌሎች ፕሮጀክቶች እየተጓተትን እንዳይፈጸም የሚሆን አይደለም። ቦታ አብረን መርጠናል። በዲዛይን አብረን እንግባባለን። ከዛ እኛ ጀምረን እስክንጨርስ ድጋፍ ታደርጉልናላችሁ። ስንጨርስ officially እያስረከብናችሁ ልክ ለአዲስ አበባ እንዳስረከብነው አስረክበን እንወጣለን። መሀል ላይ እንደዚህ አድርጉ እንደዛ አድርጉ የሚል የክልል intervention አይፈለግም፣ አይፈቀድም።
ለፕሮጀክቶቹ ማስጀመሪያ የሚሰበሰቡ ገንዘቦችም ወደ ማዕከል መጥተው ለሁሉም ፕሮጀክቶች በሚሆን መልኩ ይደለደላል ብለዋል።
የዚህ ፕሮጀክት እሳቤና አሰራር ስርዓት ህዝባችንን በማስተባበር፣ እኛም ደሞዛችንን፣ ጊዜያችንን፣ ሀሳባችንን በማከል የሚሰራ መሆኑን ከግምት ማስገባት ያስፈልጋል። በደንብ ገብቶን ተባባሪ ሆነን ገንዘብ ካላመጣን ያው ስራ አይሰራም ማለት ነው። ሰፋ ያለ ገንዘብ የሰበሰቡ ክልሎች የክልል ገንዘብ እዛው ለክልሉ እንዲሆን መፈለግ ዝንባሌም ይታያል። ይሄም ስህተት ነው። ስህተት የሚያደርገው ምንድን ነው? እኛ የምንፈልገው መላ ኢትዮጵያ ውስጥ ሳቢ ቦታዎች መስራት ነው እና በመጀመሪያ ወደ ክልል በወጣነው ፕሮጀክት አንዳንድ ቦታ የተሳካ ስራ ሊሰራ ይችላል። አንዳንድ ቦታ ያነሰ ይሆናል። እሱን ገምግመን እናስተካክላለን። ገንዘቡን ግን በፕሮጀክቶቹ ልክ መጠቀም የማንችል ከሆነ፣ ለምሳሌ ኦሮሚያ በርከት ያለ ገንዘብ ካዋጣና እና ስራው ከተሳካለት አፋርና ሶማሌ ወደፊት አይሳካላቸውም ማለት ነው። ይሄ የምንፈልገውን አያሳካም።
በውይይቱ ላይ ፕሮጀክቶቹ የሚገነቡባቸው ሶስቱ ክልሎች ርዕሳነ መስተዳድሮችን ጨምሮ የገበታ ለሀገር ብሔራዊ ኮሚቴ አባላት ተሳታፊ ሆነዋል።